የ16 ዓመት ሰነድ፣ የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ ማዕከል፣ ሰሞነኛው ርዕሰ ጉዳይ የአልጀርስ ስምምነት። የህግ ምሁራኑ የስምምነቱን ይዘት የውሳኔውንም ነጥብ ያነሳሉ። የአልጀርስ ስምምነት ባለ ሁለት ኮሚሽን ባለ ሁለት ውሳኔ ነው። አንደኛው የድንበር ማካለልን ይዟል።
ጦርነቱ አጀማመሩ አስፈላጊ ነው። ጦርነቱ መቆም ነበረበት። ጦርነቱ መቆም ስለነበረበት የአልጀርስ ስምምነት ሁለቱ ሀገሮች ሊስማሙ ችለዋል።
አልጀርስ ስምምነት ሁለት ነገር ነበር የሚጠቅሰው። አንደኛ በመሬት ላይ በካርታው ላይ መስመር አድርጎ ወሰን መለየት ነበር። ከዚያ ደግሞ በሁለተኛ ደረጃ ደግሞ ያን ወሰን ከተለየ በኋላ ሁለተኛው ስምምነት በቦታው ተገኝቶ ችካል መትከል ነበር እና ድንበር ኮሚሽኑ መስመሩን አስምሯል። እርግጥ ያ መስመር ትምህርት ቤት ለሁለት ይከፍላል፣ ቤተ ክርስቲያንና መቃብር ይለያል።
ሁለተኛው ውሳኔ ብዙም ያልተነገረለት ግን በካሳ ክፍያ ኮሚሽን የተላለፈ ነው።
የካሳ ኮሚሽን እንግዲህ በሁለቱም በኩል የደረሰው ጉዳት ያደረሱት ጉዳት ተሰልቶ ኢትዮጵያ በተጨማሪ 10 ሚሊዮን ዶላር ተቆርጦላት ነበር።
የኢህአዴግ ስራ አስፈጻሚ ኮሚቴ ከ16 ዓመት የውሳኔ ሰነድ አንደኛውን ያለምንም ቅድመ ሁኔታ ተገብራለሁ ብሏል። ስለዚህ ውሳኔም ምሁራኑ ሀሳብ አላቸው።
በዋነኛነት እንደምናየው ያው እንደምናውቀው የኤርትራ መንግስት የተንጠለጠለው በባድመ ጉዳይ ነው። ኢህአዴግ የወሰደው እርምጃ በአንድ በኩል ስታየው፣ ይሄን እርምጃ ብቻ ስታየው strategic ነው፣ ረጅም የሚመለከት ነው። ከረጅም ጊዜ አኳያ የኢትዮጵያና የኤርትራን ሕዝብ ግንኙነት መፍጠር የሚቻለው ለዚህ ቁርሾ የሆነውን ለዚህ አጀንዳ የሆነውን ነገር ማጥፋት ነው። ስለዚህ ይሄ መንግስት ይሄን እቀበላለሁ ሲል ይሄን አጀንዳ ነው እያሳጣ ነው። ስለዚህ የኤርትራ ሕዝብ የክስ አጀንዳ እያጠፋ ነው ያለው።
በህግ ምሁሩ ስትራቴጂካዊ የተባለው ውሳኔ ጥቅል መሰረተ ሀሳቡ በሁለቱ ሀገራት መካከል ሰላምን ማምጣት ስለሆነ መልካም ቢባልም ያለ ቅድመ ሁኔታ የሚለው ሀሳብ ግን በምሁራኑ ዝርዝርና ጥንቃቄን የሚሻ ነጥብ ተብሏል።
የካሜሩን እና ናይጄሪያ የወሰን ውዝግብ በነበረባቸው ጊዜ እኔ የህግ አማካሪ ተብዬ ተቀጥሬ ነበር በተባበሩት መንግስታት። እና በመሬት ላይ በወረቀት ላይ አስምረን ወሰኑን በምናሰምርበት ጊዜ ምንም የሚታይ ነገር የለም። በኋላ ግን በቦታው ተገኝተን ችካል በምናስተክልበት ጊዜ አንድ ቤት ለሁለት ይከፍለዋል መስመሩ። እና ምን ተደረገ? ናይጄሪያና ካሜሩን ተስማምተው ቤቱ ወደ ካሜሩን ይታጠፍ፣ ናይጄሪያ ደግሞ በምትኩ ሌላ ነገር ይሰጣታል ተብሎ በዛ አይነት ፈተውታል። አሁንም ኢትዮጵያና ኤርትራ የግድ ወሰን ችካል በሚተከልበት ጊዜ መቼም ዞሮ ዞሮ መተከሉ የማይቀር ነገር ነው። ትምህርት ቤትን ለሁለት መክፈል አይቻልም። ቤተክርስቲያንና መቃብር መክፈል አይቻልም። ስለዚህ መደራደር አለባቸው እና ቅድመ ሁኔታ አለ የለም ማለትም አይቻልም። በእውነት ቅድመ ሁኔታ አለ። ይሄ ነገር መስተካከል አለበት።
አሁን የተወሰነው ውሳኔም ያለ ቅድመ ሁኔታ ሲባል መባልም ስላለበት፣ ከዛ በኋላ ግን ወደ actual ወደ ተግባራዊ ድርድር ሲገባ ግን ጥቅማችንን በሚያስጠብቅ መልኩ፣ ለምሳሌ ባድመ ላይ ብዙ ወንድሞቻችን አልቀዋል። ዘንድ ብዙ ወንድሞቻችንን እዛ ተቀብረዋል። በዛ ከሆነ የዛ አካባቢ ያለው አፈር መሬት የኛ ነው ማለት ነው። ድርድር ማድረግ አለብን። እነዚህ ስገባ ወደ actual ስገባ የኛ ኢትዮጵያውያን ወንድሞችና እህቶቻችን ውስጥ አፈር ሆነዋል እኮ። ስለዚህ እዛም ላይ እንዴት ነው የምናደርገው፣ የትኛውን ወደዛና ወደዚህ የምንመልሰው የሚለውን ነገር ማየቱ ስለሚመጣ ቀጣይ ስለሆነ ይህን understanding ያደረገ ይህን በውስጡ ታዋቂነት ግንዛቤ ያስገባ አቀባበል ስለሚመስለኝ ከዚህ አኳያ ይህን መቀበላቸው ትክክል ይመስለኛል።
ስራ አስፈጻሚ ኮሚቴው ያላየው መንግስትም ዝምታን የመረጠበት ጉዳይ የካሳ ክፍያ ውሳኔ ነው። ምሁራኑ ስለዚህ ውሳኔ ሀሳባቸው እንዲህ ይላል።
በሁለቱም በኩል የደረሰው ጉዳት በደንብ አስልተው ኢትዮጵያ በተጨማሪ 10 ሚሊዮን ዶላር ተቆርጦላት ነበረ። ያ ጉዳይ ተነስቶም አያውቅም። ደግሞ በእርግጠኛነት መናገር ይቻላል፣ ኤርትራን በምንም አይነት አትከፍለውም። ምን ማድረግ ይቻላል? አሁን አልከፍልም ብትል ምንስ ማድረግ ይቻላል? ኤርትራ ያንን የመክፈልም አቅምም የላትም በአሁኑ ጊዜ። በእውነት በሂደት ምናልባት የኢትዮጵያ መንግስት ይጠይቅ ይሆናል። እርግጥ ነው ተፈርዷል። ምንም የሚያጠራጥር ነገር የለም። በይግባኝ አልተገለበጠም። የድንበር ኮሚሽን ውሳኔ ይግባኝ የሌለው ነው። ስለዚህ ሕግ የምታከብር ከሆነ ኤርትራ ያንን የተፈረደባትን መክፈል ይኖርባታል፣ ወይንም ደግሞ በሌላ መንገድ ማካካስ ይኖራል።
ጥንቃቄና ዝርዝር ምልከታ በውሳኔው አተገባበር ላይ ሊተኮርበት የሚገባ ተብሎ በምሁራኑ ተመላክቷል። በሀሳብ የተዋቀረ የድንበር ማካለያ መስመር ወደ መሬት ሲወርድ ብርቱ ጥንቃቄ ያሻዋል ይላሉ ምሁራኑ።
በወረቀት ላይ እርግጥ ባድመ በ1908 ውል መሰረት ወደ ኤርትራ ያጠቃልለዋል ያ መስመር። ነገር ግን ሁለተኛው ስራ አልተሰራም። ችካል መትከሉ ላይ አልተደረገም። ችካል ከመተከሉ በፊት ነው ችካል ተካዮቹ ጥለው የሄዱት። ስለዚህ ያላለቀ ጉዳይ ነው። ስለዚህ አሁን ኢህአዴግና ኤርትራ መንግስት መደራደር ይኖርባቸዋል። ችካል መትከል ይኖርባቸዋል። የግድ ያለ ነገር ነው። አለዚያ ወረቀቱ ምንም አያሳይም። በ map ላይ የተሰመረው ተራራ መኖሩ፣ ቁልቁለት መኖሩ፣ ሸለቆ መኖሩ ምንም አያሳይም። ስለዚህ በአካል ተገኝቶ ችካል ተክሎ ይሄ የኢትዮጵያ ግዛት ነው፣ ይሄ የኤርትራ ግዛት ነው ብሎ መስማማት ያስፈልጋል።
ስለ ሰላም የተላለፈው ውሳኔ ሰላምን እንዲያመጣ በአዲስ አበባና አስመራ መካከል የሰላም አየር እንዲሆን መንግስታቱ መጣርና መትጋት አለባቸውም ብለዋል ምሁራኑ።